ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ደግሞ በኢትዮጵያ ቆይታችን ዛሬም ከጎንደር እንግዳ ይዤላችሁ ቀርቤያለሁ። እንግዳውም አቶ ወልደመናን ጀግና ይባላሉ። በጎንደር የወጣቶች ተስፋ ማገገሚያ ማዕከል ተጠሪ ናቸው። በጎንደር ከተማ አቶ ወልደመናን ጀግና እንግዲህ ከልብ እያመሰገንኩ ለዚህ ቃለ መጠየቅ እስቲ ራስዎትን በመጀመሪያ ያስተዋውቁ።
ወልዴ መና ጀግና ይባላለው። የወጣቶች ተስፋ ማገገሚያ ማዕከል ፕሬዝዳንት በመሆን እየሰራሁ እገኛለሁ።
እንግዲህ ተመልካቾቻችን እንደምትመለከታቸው ወልደመናን ከወላይታ መጥተው በጎንደር ረጅም ዓመት ተቀምጠዋል። እስቲ አሁን ምን እንደሚሰሩ ለተመልካቾቻችን ይግለጹልኝ። አመሰግናለሁ።
ከወላይታ መጀመሪያ ከወላይታ፣ ከዛ አዲስ አበባ ዩኒቨርሲቲ፣ ባህር ዳር ሳይንስ ኮሌጅ ከጨረስኩ በኋላ ያው ያኔ በእጣ ነው የሚመደበው እና በአማራ ክልል፣ ክልል አይባልም ያኔ፣ የጎንደር ክፍለ ሀገር ተመደብኩኝ። ከጎንደር ክፍለ ሀገር ተመድቤ በዛን ጊዜ እንደመጣሁ እዚህ እየሰራሁ ይገኛለሁ። አሁን እንግዲህ ጡረታ ወጥቻለሁ። ጡረታ ከወጣሁ በኋላ ይህንን የወጣቶች ተስፋ ማገገሚያ ማዕከል መሰረትን። ከዛ በኋላ እንደገና ከመሰረትኩ በኋላ ሌላ ተጨማሪ ስራዎች አሉ። የጎንደር ክፍለ ክልል ዞን ሶስት ዞኖች አሉ በጎንደር ውስጥ። የሶስቱም ዞኖች ቀይ መስቀል ማህበር የቦርድ ምክትል ፕሬዝዳንት በመሆን እየሰራሁ ይገኛለሁ። እንደገና ደግሞ ጎንደር ከተማ ውስጥ 108 ትምህርት ቤቶች አሉ። የዚህ የጎንደር ከተማ ትምህርት ቤቶች ተማሪ ወላጅ ማህበር ፕሬዝዳንት በመሆን እያገለገልኩ ይገኛለሁ። የኢትዮጵያ ቤተሰብ መምሪያ የቋሚ ኮሚቴ የሚባል አለ። እዛ ቋሚ ኮሚቴ የእንትን ስራ አስፈጻሚ ነኝ እና ሊቀመንበር በመሆን እየሰራሁ ይገኛለሁ። ሌሎች በርካታ ስራዎች፣ አሁን የፋሲለደስ ትምህርት ቤት የ70 ሚሊዮን ብር ፕሮጀክት ስራ አስፈጻሚ በመሆን እያሰራሁ ይገኛለሁ። እጅግ በርካታ ስራዎች ላይ ተጠምደን እንገኛለን ማለት ነው።
አመሰግናለሁ አቶ ወልደመናን። እንግዲህ የወጣቶች ተስፋ ማገገሚያ ማዕከል መስርተው በእንቅስቃሴ ነው። ምን እያደረጉ ነው? እስቲ ምን ማለት ነው ያ ለተመልካቾቼ ይግለጹልኝ።
የወጣቶች ተስፋ ማገገሚያ ማዕከል ማለት በአደገኛ ሱስ የተጠቁትን ወጣቶች ለማገገም ወይንም ከአደገኛ ሱስ ወጥቶ ራሳቸውን ችለው፣ ራሳቸውና ቤተሰቦቻቸውን ችለው ሕይወታቸውን እንዲመሩ ለማድረግ የተቋቋመና አደገኛ ሱስ ማለት ምን እንደሆነ ለህብረተሰቡ በማስተማር በህብረተሰቡ የሚገኙ ወጣቶችም ሆነ ማንኛውም ሰው በአደገኛ ሱስ እንዳይጠቃ መጀመሪያ በማስተማር፣ ከዛ በኋላ የተጠቁትን ደግሞ ማገገሚያ ማዕከል በማስገባት ራሳቸውን ችለው ለሀገራቸውና ለራሳቸው ህይወታቸውን እንዲመሩ ለማድረግ የተቋቋመ ተቋም ነው።
በሱስ የተጠመዱ ነው ብለዋል። እንግዲህ ምን አይነት ሱስ ነው? እስቲ ለተመልካቾች አሁንም ይግለጹልኝ። ምን አይነት ሱስ ነው?
ጎንደር አካባቢ ያለው አንደኛ ጫት አደገኛ ሱስ ነው፣ በብዛት ይገኛል። እንደገና ማሪዋና አለ፣ ሀሺሽ አለ። ከዛ በኋላ ደግሞ ሌሎችም በጣም በርካታ የሆኑ የማይታወቁ ሱሶች በኮንትሮባንድ መልክ ጎንደር ከተማ ውስጥ ይገባሉ። Almost አሁን ጎንደር ወደ 72% ካለው population ወጣት ነው። ከወጣቱ ጎንደር ዩኒቨርሲቲ ጥናት እንዳደረገው ከሆነ almost እድሜያቸው ከ12 ዓመት በላይ የሆኑ ወጣቶች 40 እስከ 50% ድረስ በሱስ የተጠቃ ነው፣ ያጨሳል፣ እንደገና ጫት ይቅማል። እና ከዛ መካከል ደግሞ ወደ 30 የሚሆኑ አብዛኛዎቹ የተጠቁ ናቸው ይላሉ የጎንደር ዩኒቨርሲቲ ጥናት። እስካሁን ድረስ እርዳታ አላገኘንም። ቤት እና ቦታ ልጆችን የምንወስድበት ቦታ ጠይቀን almost 80% የክልሉ ፕሬዝደንት አቶ ተመስገን ጥሩነህ በነበሩበት ጊዜ ሄደን ለሳቸው ተናግረን አላማችንን okay ብለው እንዲያውም እኔን አባል አርጉኝ ነበር ያሉ። እና በምንም አይነት ሁኔታው አሁን የጠቆማችሁ ጎርጎራ አንድ ቦታ አለ፣ ወደ ሶስት ህንፃ የተሰራ አለ። እሱን ነበር የጠቆምነው። 16 እስከ 20 ዓመት ድረስ ምንም አገልግሎት ሳይሰጥ ዝም ብሎ ቁጭ ያለ ነው። ስለዛ ከጠቆምን በኋላ ለእናንተ የሚሰጥበትን መንገድ እንፈልጋለን። መጀመሪያ ጥናት እናደርጋለን። 80% ነው እንሰጣለን ብሎ እንትን ተስፋ ያደረጉ፣ ሄደን አየን። ግምገማ ተደረገ። አካባቢው ያሉ ሰዎች አጠኑ። ስለዚህ free መሆኑ ተገለጸ። ከዛ በኋላ ልንወስድ ስንል የክልሉ ግብርና ቢሮ ካልፈቀደ አይሆንም ተባለ። የክልሉ ግብርና ቢሮ፣ አዎ፣ የክልሉ ግብርና ቢሮ ለእኛ ለመስጠት ፈቃደኛ አልሆነም። Already አገኘን የሚል ተስፋ ስለነበረን ጎንደር ዩኒቨርሲቲ ጋር ተገናኝተናል። ጎንደር ዩኒቨርሲቲ ለልጆቹ መኝታ የሚሆን 100 ፍራሽ ሰጥቶናል። ከ100 ፍራሽ 75 ፍራሽ ወስደናል። አምጥተን አሁን መጋዘን አለን። እዛ መጋዘናችን አስቀምጠናል። እንደገና ደግሞ ለምሳሌ የቅዱስ ጊዮርጊስ ቢራ ለልጆቹ የሚሆን ሙሉ አልባሳት፣ እቅዳችን 300 ልጅ ለማስገባት ነበር በዚሁ አመት እና ለነሱ የሚሆን አልባሳት ለመስጠት፣ እንደገና ዳሽን ቢራ 150 አልጋ ተገጣጣሚ አንድ አንድ ሁለት ሁለት የሚይዝ አልጋ ለመስራት ቃል ገብቶ ብዙ ነገር ፈንድ ለማግኘት፣ ውጭ ያሉ ልጆች በሙሉ እርዳታ ለማድረግ፣ ቤትም ለማገዝ፣ ሁሉ ነገር ለመስራት መንገድ ላይ ያለን ያ ቦታ ግብርና አንሰጣችሁም ብሎ ቆመ። 26 ልጆች already አሰልጥነናል ለ3 ወር ያህል ከጎንደር ዩኒቨርሲቲ ጋር በመሆን። Addicted የሆኑ ናቸው totally። በጣም ምሁራን አሉ፣ ከነሱ መካከል ኢንጂነሮች አሉ። በጣም የሚገርም ነገር፣ ነገር ግን totally addicted ሆኖ ስራ የማይሰሩ ናቸው። በቃ abused ናቸው። እና እነዚህ የመሳሰሉትን ልጆች 26 ልጆች አሰልጥነን ከነሱ መካከል ለምሳሌ አራቱ ነፃ ወጥቷል። አሁን የግል ንግድ ውስጥ ገብተዋል። እና እንደዚህ አይነት ስራ እየሰራን ነገር ግን ልጆቹን ወስደን ልናስገባ ስል እንግዲህ የክልሉ መንግስት ያኔ ለግብርና ስልጣን ሰጠው። ከግብርናው ቢሮ ደግሞ ለእናንተ አንሰጥም የሚል ስላቆምን አሁን ልጆቹ አንዳንዴ እኛ ጋር መጥተው ያድራሉ። እንደገና ደግሞ ይሄዳሉ። ወጥቶ ከተማ ውስጥ ማደር አይችሉ because 70% relapse ስለሚያደርግ እንደ ጥናቱ ሱስ በጣም አደገኛ ስለሆነ ከከተማ ወጥቶ ሌላ ቦታ መሄድ አለባቸው በሚል principle ነው እዛ የያዝነው። ግን አሁን የዞኑ አስተዳደር ጥናት አድርጎ አምስት ኮሚቴ አዋቅሮ አምስት መምሪያ ኃላፊዎች ተሰብስበው አዲስ ጥናት እኛ አቅርበን 22 ሄክታር መሬት ለእኛ ለመስጠት ቃል እንደገባ ጁንታ ጦርነት ውስጥ ገባን። በዚህ የተነሳ እንዳለ እንደቆመ ነው ያለው። በፍጹም ምንም እስካሁን ድረስ ለምሳሌ አሁን ጀርመን ሀገር ይህን ነገር መጥተው ያዩ ሰዎች አሉ። ካሳዬ መርሻ የሚባል የኛ የክቡር አባላችን ነው። እሱ አንዳንድ ጊዜ እንቅስቃሴ ያደርጋል፣ እዛ ለማስተዋወቅ ይሞክራል። Proposal ሁሉ ለጀርመን በኢትዮጵያ የጀርመን ኤምባሲ ሁሉ አቅርበናል። እዛ ያሉ ቤተክርስቲያን ጀርመን ሀገር ላሉት ቤተክርስቲያኖች ሁሉ አቅርቧል proposal። ይሄ መንገድ ላይ እኛ እየተንቀሳቀስን እያለን ኮቪድ ገባ። እንደገና ኮቪድ ከገባ በኋላ የሰው ግንኙነት በጣም ቀነሰ። ከኮቪድ ተጨማሪ አሁን ደግሞ ጁንታ ገባ እና ጁንታ ጦርነት ውስጥ ተሰማራ። በዚህ የተነሳ ከውጭ ያሉትም ጋር ብዙ ፋንድ አላገኘንም። በጣም የሚገርመው አንድ ጊዜ ወደ 200 ነው 250 ፓውንድ ልከውልናል። እሱን ባንክ አስገብተን ዘርዝረን ባንክ አስገብተን ነው ያለነው። እሷ ብቻ ናት እንዲያውም ከውጭ ገንዘብ ያገኘነው። እንደ አባልነት ነው የሰጡ እነሱ። ውጭ ያሉት ቄሶች አሉ። በአቶ ካሳዬ መርሻ በኩል ወደ 250 ፓውንድ ልከውልን እሱን አዘርዝረን ባንክ ገንዘብ የተወሰነች እንቅስቃሴ እያደረግን ነው። በራሳችን አቅም ነው የምንንቀሳቀሰው። ቴዎድሮስ ዘውዱ አሉ። ዶክተር ቴዎድሮስ የኛ የክብር አባላችን ነው። አንዱ አቶ እንዳልካቸው የሚባሉ አሉ ካናዳ። ሌሎቹ እንደዛ። ካናዳ ደግሞ አሁን ላሊበላ ሬስቶራንት ያለው ልጅ አንድ ጊዜ አዲስ አበባ ሄጄ ጥናትን እንዳቀርብ፣ ንግግር እንዳደርግ፣ አንዳንድ ስራዎችን እንድሰራ አግዞኛል። እኛ በራሳችን መጠን እንደዚህ እያገዝን እንደገና ደግሞ አሁን ለምሳሌ መቄዶንያ የሚባል ጋር ተገናኝተን 3180 አልባሳትን ለምነን አምጥተን ሽማግሌዎቹን አልብሰናል። ያኔ እንደ ማነው ላሊበላ ሬስቶራንት ስልከኝ 10,000 ብር ለውሎ አበል ለምናምን ለትራንስፖርት ሰጥቶ ሄጄ እንደዚህ እንደዚህ እንቅስቃሴ እያደረግን እንገኛለን እንጂ ሌላ ነገር የለም። እጅግ በጣም አሁን ያለንበት ደረጃ ለምሳሌ አቶ ብርሃን ብትጠይቀኝ አሁን እንግዲህ ጎንደር ዩኒቨርሲቲ በጣም ሊያግዘን ቃል ገብቶ ነበር። ከብቶች ሁሉ ሊሰጡን፣ ላሞች ሊሰጡን፣ ዶሮች ሊሰጡን፣ ያ ቦታ አለ ብለን እኮ ነው በቃ አግኝተናል ብለን ከልጆች ጋር ያለን በጣም ትልቅ ፕሮጀክት ለማድረግ ነው ይሄንን። ስለዚህ ወደ 15 አይነት፣ ወደ አምስት አይነት ስራዎችን ልጆች መዝግበዋል። እዚህ ፋይል አለ። እያንዳንዳቸው ልጆች ወደ 120 addicted የሆኑ registered ናቸው። ከዛ 27 ልጆች ሰልጥነዋል። እያንዳንዳቸው ምን አይነት ስራ እንደሚሰሩ ከታከሙ በኋላ፣ ከዳኑ በኋላ ምን እንደሚሰሩ ለነሱ ስራ ለማሰማራት ነው። ከብት ማድለብ አለ፣ ማርባት አለ፣ ዶሮ ማርባት አለ፣ የሸማ ዕቃ ስራ አለ፣ የኮምፒውተር ስራ አለ። የተወሳሰኑ ስራ ውስጥ ይገባሉ። 50 ሚሊዮን ብር ፕሮጀክት ነበር እኛ ዲዛይን ያደረግነው። ስለዚህ ከ50 ሚሊዮን ቤት ለእኛ ከተሰጠ 17 ሚሊዮኑ አበቃ ማለት ነው። የቀረው ፋንድ እናገኛለን የሚል ነው። ደግሞ ከተባበርን 50 ሚሊዮን በጣም ቀላል ነው፣ ይገኛል። እና ስለዚህ እኛ አሁን በጣም የምንፈልገው ቦታ ነው። ቦታ እና ገንዘብ ነው የምንፈልገው። መንቀሳቀሻ መኪና ሁሉ ጎንደር ዩኒቨርሲቲ ጋር ተባብሮ ልጆቹን የሚያስተምር አንድ የስነ አእምሮ ዶክተር አለ። እሱ መኪና ሁሉ ሊያመጣልን ነበር። እና አሁን በነገራችን ላይ ጫት አስቁመናል። አሁን ጎንደር ከተማ ውስጥ ጫት አይገባም። እና እንደዚህ እንደዚህ አይነት ጎንደር ከተማ አስተዳደር ነው ይሄንን ከኛ ጥናት ወሰደ። አንገረብ ዙሪያ፣ አዘዞ ጠቅላላ ጫት መሆኑን አስረዳን። ይሄ የዛሬ 40 ዓመት እኔ ጎንደር ስመጣ ምንም ጫት አልነበረም። ይሄ ወያኔ deliberately ጎንደርን ለማኮላሸት የተሰራ ስራ ነው። ልክ እንደ ኮሎምቢያ ማለት ነው። ስፔን ኮሎምቢያን መጀመሪያ ከገባ በኋላ እንደዚህ አደንዛዥ ነገር ነው የኮሎምቢያ ወጣቶችን ያደነዘዘው እና ልክ እንደዛ አይነት ለማድረግ ነበር አላማ ይዞ ነው ወያኔ ጎንደርን ለማደንዘዝ ሆን ተብሎ በጎንደር ላይ የተጫነ ዕዳ ነው። ይህንን በማስረዳት ብዙ ነገሮችን ሰርተናል። በየትምህርት ቤቱ እየዞርን አስተምረናል ወጣቶችን። ኪነት ይዘን ሄደን ገንዘብ አዋተን በእያንዳንዱ ትምህርት ቤት 3 3 ሰዓት ኪነት ይዘን ሄደን አስተምረናቸዋል። እስካሁን ድረስ ወደ 5000 ወጣት አስተምረናል። አሁን ደግሞ የከፋ ነው የሚሆነው። ይሄ ጦርነቱ ሲያበቃ የሚመጣው ወጣት የሚውልበት ቦታ የለም። ይሄም ደግሞ በጣም አሳሳቢ ነው። ከጦርነቱ በኋላ ይሄ አሁን የጁንታው ሲያበቃም ችግር ሊፈጠር ይችላል ከተማ። ስለዚህ ይሄ ነገር የኛ ዓላማችን እጅግ በጣም ሰፊ ነው። እስካሁን ድረስ ግን ያገኘነው ምንም አይነት ነገር እርዳታ የለም። የኢትዮጵያ መንግስት አንደኛ ኢትዮጵያዊነትን ጠቅላላ devastate ለማድረግ፣ የኢትዮጵያ ሕዝብ እንዲኮላሽ ለማድረግ deliberately የተሰራ ዓላማ ነው። አሁን በጣም የሚያሳዝነው ሁመራ፣ ወልቃይት አሁን በአማራ ክልል ውስጥ ይገኛል። ቀድሞ በሁመራ አካባቢ፣ ተከዜ አካባቢ ፍራፍሬ እያመረቱ በዛ በትግራይ በነበረበት ጊዜ fruit ነበር እያዞሩ የሚሸጡ የነበሩ። አሁን ገና 2 ሰዓት ሳይሞላ ሁመራና ወልቃይት ባለበት አካባቢ በሙሉ ጫት ነው የሚሄድ የነበረ። በቃ አሁን ጫት ነው፣ ወጣቱ ስራ ያገኛል። ስጭን ምን ስል ጫኝና አውራጆች በጣም በርካታ ስራ እስከ 800 ብር ያገኛሉ ይባላል በቀን። ነገር ግን ጠዋት ተነስቶ ብድር ይጠይቃሉ። ምክንያቱም በሐሺሽና በጫት ያልቃል ገንዘብ። በዛ ላይ አሁን energy ያልቃል። ይሄንን ማስተማር መቻል አለብን። ኢትዮጵያን ለማንበርከክ መጀመሪያ ታሪኳን፣ ትምህርትን ማበላሸት ነው። ከዛ በኋላ ወጣቱን መግደል ነው። በወጣቶች ላይ የሰሩ አገሮች ናቸው አገር የሆኑ ራሳቸውን። ለምሳሌ we can take Ireland። እንደ አየርላንድ የኢትዮጵያ እኛ 1,300,000 ኪሎ ሜትር square መሬት አለን። አየርላንድ ወደ 485 ሺህ ኪሎ ሜትር square ነው። በጣም ትንሽ ነው። ግን መሬቱም እንደ ኢትዮጵያ fertile አይደለም። ግን የግብርና ምርት ከአሜሪካ ቀጥላ ለዓለም የምታከፋፍል እሷ ነች። እኛ ብዙ ነገር አለን። በመሬት ውስጥ ያለ ሀብት አለን። ከመሬት በላይ ያለን አየር አለን። ጥሩ ነገር ግን ይሄንን ሁሉ ለማበላሸት ከምዕራባውያን ከሌሎች ጠላቶች ጋር በመሆን ወያኔ ኢትዮጵያን ለማጥፋት ነው የተነሳው። ስለዚህ ይህንን ነገር ህዝቡ፣ መላው የኢትዮጵያ ህዝብ ማወቅ አለበት። ስለዚህ ይህንን ማስተማር መቻል አለብን። የጎንደር ከተማ ደግሞ ብዙ ጊዜ ጎንደር ለኢትዮጵያ አንድነት የቆመ ከተማ ነው። በታሪክ ዮዲት ጉዲት ራሷ የሞተችው ጎንደር ላይ ዳባት ነው የሞተችው፣ የተቀበረችው ሽሬ ነው ይባላል። ከዛ በኋላ አሁን ቱርክ የኛ ወዳጅ ነች። ኦቶማን ቱርክ ኢምፔሪያሊዝም ጊዜ 15 ዓመት ጦርነት አካሂዷል የኢትዮጵያ ህዝብ። ግን ኦቶማን ቱርክ ኢምፔሪያሊዝም የተቀበረው ጎንደር ላይ ነው። አሁን እንደ ቱርክ ያለ ወዳጅ የለንም እኛ። እግዚአብሔር ደግሞ ሲዋጋ ነው ለኢትዮጵያ የቆሙ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ጠላቶቿ አፈር ይልሳሉ ይላል። ስለዚህ እግዚአብሔር እየረዳን ነው እዚህ ያደረሰ ነው። ይሄ ጎንደር ላይ እሱ ብቻ ሳይሆን የመሳፍንት አገዛዝ ስሩ የተነቀለው ጎንደር ላይ ነው። Because አፄ ቴዎድሮስ ሲነግሱ የኢትዮጵያ አንድ ነች፣ እኔ ሞአ አንበሳ ዘእምነገደ ይሁዳ የኢትዮጵያ ንጉሠ ነገሥት ዳግማዊ ቴዎድሮስ ብሎ ደረስጌ ማርያም ዘውድ ሲጭን ኢትዮጵያ አንድ ሆነች። የአፄ ምኒልክ ደግሞ ኢትዮጵያን አንድ የማድረግ የአድዋ ዘመቻ ዋና ቁልፉ የአፄ ቴዎድሮስ እገዛ ነው። በዛ ተነስቶ ነው አፄ ምኒልክም ያሸነፈው። እና ስለዚህ ኢትዮጵያ አንድ የሆነችው በጎንደር ነው የተነሳው። ትላንትናም የጎንደር ሕዝብ የኦሮሞ ደም የአማራ ደም ነው ብሎ ኢትዮጵያን በሙሉ አንድ ያደረገው የጎንደር ወጣቶች ነው። ይሄንን ያውቃሉ ወያኔ አስቀድሞ። ስለዚህ ጎንደርን ለማጥፋት አስቀድሞ የተሰራ ስራ ነው ይሄ ጫትና። Okay፣ አሁን የኢትዮጵያ መንግስት እኛን እንዲያየን ነው የምንፈልገው። አሁን እናቶች ይመጣሉ። እነዚህ በተለይ የ27 ልጆች እናት አባቶች እየመጡ የት ደረሳችሁ፣ ምን እናርጋቸው ይላሉ። ያሳዝናል በጣም። በልጆች addicted የተነሳ የሞቱ እናቶች አሉ፣ የሞቱ አባቶች አሉ። ልጆች በየጸበሉ ያዞራሉ። አንዳንዶቹ ይድናሉ። አንዳንዶቹ ግን ልጆች የራሳቸው ሳይሻሻሉ ምንም ሳይወጡ ከ gravity በዛ ጭንቀት የተነሳ የሞቱትን እናቶች እናውቃለን፣ የሞቱትን አባቶች እናውቃለን። ስለዚህ ይሄ ቀላል አይደለም። ይሄ ለኢትዮጵያ በጣም በጣም ትልቅ ነገር ስለሆነ ኢትዮጵያ መንግስት ወደዚህ አይናቸውን ወደኛ እንዲያዞሩ እንፈልጋለን። ውጭ ሀገር ያሉት በሙሉ ፊታቸውን ወደኛ እንዲያዞሩ እንፈልጋለን። እኛ እያገዝን እስካሁን ድርጅቱ አሁን ስለጨነቀን ለምሳሌ አሁን አንድ ከ integrated እንትን organization ጋራ ተፈራርመናል። Memorandum of understanding አብረን ለመስራት አንድ ትልቅ ድርጅት አለ፣ ከእሱ ጋር ተፈራርመናል እና እየተንቀሳቀስን ነው ያለነው። ጎንደር ዩኒቨርሲቲ ወደኛ ፊቱን ያዙር። አሁንም አገሪቱ ጠቅላላ ለውጥ እንዲመጣ ከተፈለገ ወጣቶች ላይ መስራት መቻል አለብን። ወጣቶች ላይ ካልተሰራ ግን ዋጋ የለም። የኢትዮጵያ 72%ቱ፣ 72 እስከ 76% ወጣት ነው ይባላል። ወጣቱን ካስረከብን ለአደገኛ ሱስ ዋጋ የለም። አደገኛ ሱስ ማለት ራሱን አሳልፎ መስጠት ማለት ነው። አዎ፣ ብርሃን ቴሌቪዥንን እጅግ በጣም አመሰግናለሁ። ከአሁን በፊትም 35 ደቂቃ interview አድርጎኛል። አሁንም ይህን ለዓለም እንዲያደርስልኝ እፈልጋለሁ። ብርሃን እግዚአብሔር ይባርክ፣ ጨምሮ ይባርክ። በጣም አመሰግናለሁ።
እንግዲህ ተመልካቾቻችን አቶ ወልደ መናን ጀግናን በእናንተ በተመልካቾቼ ስም ከልብ አመሰግናለሁ። እንግዲህ ለሚያደርጉትና ለሚሰሩት ስራ ሁሉ በብርሃን ቴሌቪዥን ተመልካቾችና አድማጮች ስም እያመሰገንኩኝ ጤና ይስጥልኝ። እንግዲህ ከጎንደር ብርሃኑ ነኝ። አመሰግናለሁ። ጤና ይስጥልኝ።
እናመሰግናለን ብርሃን ቲቪ። ይሄ የመጋዘን ነው። I think ይህንን ቢሮ የሰጠን የጎንደር ከተማ አስተዳደር ነው። እጅግ በጣም እናመሰግናለን። ቅድም እንዳልኩ ከኛ ጋር በመተባበር የጎንደር ከተማ ምክር ቤት ካቀረብኩ በኋላ የዚህን ችግር ምክር ቤቱ ከንቲባው ወርዶ አንገረብ ዙሪያ በሙሉ ጫት መሆኑን ካየ በኋላ ይኸውልህ አሁን ጫት ጎንደር ከተማ ውስጥ አይገባም፣ አይሸጥም፣ ሱቆቹ በሙሉ ተዘግቷል። ይሄ ጎንደር ይሄ ፍራሽ የጎንደር ዩኒቨርሲቲ ነው የሰጠን።
ይሄ ፍራሹ በቃ thank you። ስንት ልጆች ናቸው ያሉት?
27።
27 ልጅ እዚህ ቤት ውስጥ ነው የሚያድረው።
አዎ፣ እዚህ ውስጥ ነው።
እሷም እዚህ ነች ያለችው። Okay፣ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ያው ለኢትዮጵያ ማህበረሰብ ውጭ ላለው እናሳውቃለን። ለዛ ነው አሁንም እዚህ የመጣ ነው። ሁለታችሁንም እናመሰግናለን። እናንተም በርቱ፣ ልጆቹን ተንከባከቡ። እሺ፣ እግዚአብሔር ይስጥልኝ።